የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።
እሺ፣ የገባ ሰው አለ ልቀበል።
ሰላም ነው ዳኒ?
እሺ፣ ሰላም ነው።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ከየት ቤተ እምነት?
ከካቶሊክ ነው።
Okay።
ከካቶሊክ ነው።
ድምፅህን ጮክ ማድረግ ትችላለህ?
ከካቶሊክ ነው። ይሰማል?
እሺ፣ ከካቶሊክ ድምጽ የራቀ ነውና ከካቶሊክ።
አዎ።
እሺ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ፣ ኪዳነ ምሕረት ማለት ነው?
ማርያም ነቻ።
ማርያም ናት። እሺ፣ ማስረጃ ስጠን።
ከመጽሐፍ ቅዱስ ነው።
መጽሐፍ ቅዱስ ካልሆነ ከቁርአንም ቢሆን ችግር የለም።
መውደዷ አይ፣ ከቁርአን እኔ አንብቤ አላውቅም።
መጽሐፍ ቅዱስ ላይ ያለ ኪዳነ ምሕረት
ክርስቶስን መውለዷ።
ኪዳነ ምሕረት መጽሐፉ ክርስቶስን ስለወለደች ኪዳነ ምሕረት ናት ይላል። የት አገኘው?
ያው እግዚአብሔር በእሷ በኩል ነው ኪዳኑን የገለጸልን።
እስቲ ያሳየና። በእሷ በኩል ሰዎች ምሕረት ካገኙ የሚናገር የመጽሐፍ ቅዱስ ጥቅስ ካለ ስጠን።
በእሷ በኩል ነው ምሕረቱ የተገለጸልን። በእሷ በኩል ነው ኢየሱስ የተገለጸልን። ስለዚህ እሷ ኪዳነ ምሕረት
እኮ አሳየን። አሁን በእሷ በኩል የሚል ትምህርት ካለ አሳየን። እኔ በኢየሱስ በኩል እንደሆነ ነው መጽሐፉ የሚናገረው። አንተ ግን በማርያም በኩል ነው ምሕረትን ያገኘ ነው የምትል ከሆነ ማስረጃ ስጠን፣ ችግር የለም፣ እቀበላለሁ።
እኮ በእሷ በኩል ነው ኢየሱስ የተገኘልን። ምሕረት ማለት ኢየሱስ ነው ተባባልን አይደል?
በኢየሱስ ከሆነማ ጨረስን እኮ፣ ኪዳነ ምሕረቱ ኢየሱስ ነው ማለት ነው፣ ማርያም አይደለችም እንግዲያውስ። ስለዚህ discussion ኑን ጨረስ ነው ማለት ነው።
እሷም ኪዳን አላት። እሷም ኪዳን አላት።
አይ ምሕረት ያገኘ ነው በማርያም ነው የምትል ከሆነ ምናልባት
ምሕረት ያገኘ ነውማ በኢየሱስም ነው፣ ግን ማርያምም ኪዳን አላት ነው የምልህ።
እኮ አሳየና፣ ኪዳን አላት የምትል ከሆነ ጥቅስ ጥቀስ
ያው ኢየሱስን የምታስገኘው ነች። ኢየሱስን የምታስገኘው እሷ ነች።
ምኑ ጋር ነው ኪዳን የሰጣት እግዚአብሔር ለማርያም? ምኑ ጋር ነው ቃል ኪዳን የገባላት?
እሱ ያው ኢየሱስን የምታስገኘው እሷ ነች። በብዙ ነገሮች ቃል ኪዳን ገብቶላታል። አብረው ስለኖሩ
ጥቅስ ጥቀስ brother፣ ጥቅስ ጥቀስ፣ ጥቅስ ጥቀስ። ካቶሊኮች
ትውልድ ሁሉ ብፅዕት ይሉኛል ብላለች።
I think የተሻለ ትመስሉኝ ነበር። የተሻለ ትመስሉኝ ነበር። ታዲያ ብጽዕና ከምሕረት ጋር ምን ያገናኘዋል?
አይ ለእኛ የእሷ ትውልድ መሆናችንን ነው የሚገልጽልን። ምሕረት የተሰጠን ትውልድ የእሷ ትውልድ።
እኔ የማንም ትውልዱን ችግር የለም። ጥያቄው ምንድን ነው? በማርያም በኩል የተገኘ ምሕረት ካለ አሳየኝ። የሴጣንም የማንም ሰው የራሱ እንደፈለገ መሆን ይችላል። Okay።
ለብዙ ሰዎች ከመጽሐፍ ቅዱስ ውጭ በብዙ ጊዜ በብዙ ሰዓት እስከ ቅርብ ጊዜ ድረስ እየተገለጸች ለብዙ ሰዎች ምሕረት አስገኝታለች ለማርያም።
አሁን ግን ጥያቄው መጽሐፍ ቅዱስ ላይ የለም ያልከኝ ያለው?
መጽሐፍ ቅዱስ ላይ በክርስቶስ በኩል ምሕረት እንዳስገኘችልን ነው የማውቀው። ክርስቶስ እንደሰጠችን ነው የማውቀው።
አሳየን፣ አሳየን። ምሕረትን ካስገኘችልን መጽሐፍ logic ነው እያወራ ያለው brother።
ክርስቶስን አልወለደችም አለ እኮ። ክርስቶስን አልወለደችም ነው የምትለው?
አሁን
ክርስቶስን አልወለደችም ነው የምትለው?
ምህረትን በጌታ በኩል አግኝተናል። አዎ አግኝተናል። በማርያም በኩል ግን ያገኘነው ምህረት የለም። አይ በማርያም በኩል ያገኘነው ምህረት አለ የምትል ከሆነ ይኸው እድል ልስጥህ።
ምሕረትና እሺ ቆይ ጥያቄ ልጠይቅህ። ምሕረትና ጌታ ይነጣጠላሉ እንዴ? ምሕረትና ጌታ ይነጣጠላሉ?
አትደረብ brother፣ አትደረብ brother፣ አትደረብ፣ አትደረብ። ሳወራ አትደረብ። እሺ? እውነት ካለ just እንስማ ማለት ነው። Okay፣ እውነት ከሌለ ግን አትደረብ ሰው ሲያወራ። Okay፣ ይኸው እድል ሰጥሃለሁ።
እኮ ምሕረትና ኢየሱስ አይነጣጠሉም ነው።
አትደረብ brother፣ ወንድም አለም፣ ይኸው እድል ልስጥህ። በማርያም በኩል ምህረት አግኝተናል ብለህ ነግረህናል አይደል?
አዎ።
ማርያም ምህረት የተገኘባት እሷ ምህረትን እንዳስገኘች የሚናገር እግዚአብሔር በእሷ አማካኝነት ሰዎችን የሚምር ከሆነ መጽሐፍ ቅዱስን ግለጥና ጥቅስ ጠቅሰህ አስረዳን። ከኪስህ አታውራ።
መጽሐፍ ቅዱስ ላይ እንግዲህ በቃ ኢየሱስ እንደሰጠችን ነው የሚናገረው። ሌላ ነገር ልጠቅስልህ አልችልም።
የለህም።
ኢየሱስ ደግሞ ምሕረት ነው ነው ያልኩህ። በቃ።
የለህም። እሺ፣ አሁን በተደጋጋሚ ኢየሱስን ስለሰጠችን እያልክን ያለኸው ማርያም ኢየሱስን ሰጠችንና ምሕረት አገኘን የሚል ማስረጃ ስጠኝ።
የተከናወነውን ነገር እስካሁን ኢየሱስን ወለደችልን
ማስረጃ ስጠኝ።
ኢየሱስን አልወለደችም?
ማርያም ኢየሱስን ሰጠችን የሚል ማስረጃ ስጠን። ከኪስ አታውራ።
እንግዲህ ምን ልበል፣ ኢየሱስን አልሰጠችን የምትል ከሆነ በቃ ምንም ማድረግ አልችልም።
Brother፣ አንተ ላልከው ነገር ማስረጃ ስትጠየቅ እኔ ምን ላደርግ አልችልም እኮ አይባልም። በቃ የለኝም ነው የሚባለው። አየህ፣ መጽሐፍ ቅዱስ ማርያም ሳይሆን ኢየሱስ ክርስቶስን የሰጠችን አባቱ አብ ነው ልጁን የሰጠው። ለዚህ ዳኒ ማስረጃ አለ? አዎ፣ እኔ የወንጌል አማኝ ነኝ። አየህ፣ ማስረጃ አለኝ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሄደህ አንብበው። Okay፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ነው የሚለው።
ታዲያ በማርያም ለምን ተወለደ?
የሰጠው ማን ነው?
ለምን ቀጥታ አላከውም ነበር? በማርያም ለምን አስወለደ?
Brother፣ አትደረብ።
አይ አትደረብ አይደለም ዳኒ፣ ዝም ብሎ ወንጌል መስበክ ነው። ሁሌ ማርያምን አንተ ዳጊ ቤካ የማርያምን ምስል እያደረጉ ማርያም እናትህን አታከብራትም እንኳን ድንግል ማርያም አምላክን የወለደች። አይ ወንጌል ነው እንጂ ኢየሱስ ክርስቶስ ሐዋርያቶችን ወንጌል ስበኩ እንጂ ሁሌ ሁሌ እናንተ ቤት የመጣን ቁጥር ጥላቻን መዝራት ይሄ ጥሩ ነው? እግዚአብሔር ይወደዋል? ሁሌ ሳይቅ ማለት ዳግም ያለበት ዳግም ዘማሪው ዳግም ቤካ ይሄ እኮ ኃጢአት ነው። እመቤቴ ማርያም እግዚአብሔር ያከበራት አንተ ጠላትም አልጠላትም። ስለ ሶዶም ለምን አታወራም? ጎሞራ ሰው gay የሆነ እያስቸገረ ያለውን ለምን አትቃወምም? እሱ ነብይ ነው፣ አምላክን ኢየሱስን ነብይ ነው ብሉትን ለምን ወንጌል አሰብክም? ትክክለኛ ወንጌል
ይቅርታ፣ እየነዳሁኝ ነው። አንተ ልበል ወይስ አንቺ ልበል? ይቅርታ በጣም።
አይ እየነዳም አይደለም፣ እየነዳም ምንም ሳይሆን ማለት ነው ዳኒ፣ ይሄ ወንጌል አይደለም።
ማን ልበል ያልኩህ?
ኢየሱስ ክርስቶስ ስበኩ ነው ያለው።
አንቺ ልበል ወይስ አንተ ልበል?
አንቺ በለኝ።
ልበል ወይስ አንተ ልበል? ይቅርታ በጣም።
አንቺ።
አንተ ስላልኩ ይቅርታ። እሺ።
ችግር የለውም።
እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
እንኳን ደህና መጣሽ እህቴ። እሺ፣ ኪዳነ ምሕረት ማን ናት? የኔ
ኦይ እኔ የምልክ አሁን አንተ ነገርኩ ኪዳነ ምሕረት ማናት ብልክም አይገባም። እንኳን በኪዳነ ምሕረት በኢየሱስ ክርስቶስ አልተግባባንም።
ኪዳነ ምሕረት ይገባል።
በኢየሱስ ክርስቶስ በድነታችን እንኳን አንግባባም። በድነት ጴንጤ የሚያምነው ሌላ ነው።
ኢየሱስ ደግሞ እናወራለን። ስለ ኢየሱስ እናወራለን።
አይ ተውና ለማውራት የድንግል ማርያምን ፎቶ እየለጠፍክ ሁሌ ከምታለቃቅስ ለምን ወንጌል አሰብክም?
ስለ ኪዳነ ምሕረት ነው።
ለምን gay በጴንጤ church ላይ gay ወንዶች gay ሶዶም ጎሞራ በጴንጤ church እያስተማረ ለምን አትቃወምም? ድንግል ማርያም እኮ አምላክን የወለደች እኮ ናት።
እሱን እንግዲህ አንቺ ነሽ የምታውቂው የት እንዳሉ እንግዲህ አንቺ ነሽ የምታውቂው እና ታለም እንደማመጥ።
አምላክን የወለደች ናት እኮ። ኤልሳቤጥ ስትሄድ አይ እሱ ያለ ነው። ፓስተራችሁ ተናግሯል። ፓስተራችሁ ተናግሯል። አይ ሁሌ ሁሌ ቆሻሻ ቆሻሻና ጥላቻን ነገር ነው የምትሰብከው ሁሌ አንተ ዳግም ጥላሁን ቤካ።
እናንተ እንግዲህ ያወራችሁ ሰዎች እናንተ ታውቃላችሁ።
አይ እግዚአብሔርን በጣም ያሳፍራል።
ግድ የለም። ተረጋጊና እናውራ ማለት ነው። ተረጋግተሽ እናውራ
እኮ ዳንኤል። እሺ እንዴት እንረጋጋ? ሁሌ እንደዚህ እየለጠፍክ ሁሌም ባየው ቁጥር page ላይ በገባን ቁጥር የጥላቻ ነገር እየነዛክ እንዴት እንረጋጋ? ምንድን ነው?
እውነት ግድ የለም። እውነት ካለ እኮ እውነትን ማሳየት ነው። እውነት ቢኖር እንደዚህ አያስጮህም። አየሽ፣ አሁን ስለሌለ ነው አንቺ ጋር ይኸው ርዕሱ ምንድን ነው?
ምንም እውነት አትቀበልም። እውነት አትቀበልም። እውነት ስለማትቀበል ነው።
እስቲ ርዕሱ ምንድን ነው? ግድ የለም፣ ግድ የለም። እውነት ካለ እንቀበላለን።
ነገርኩህ እኮ።
ርዕሱ ምንድን ነው?
አትቀበልም።
ታዲያ?
ጴንጤ መናፍቅ የተባለው እኮ ስለሚቃወም ነው። አትቀበልም። ለዛ እኮ ነው።
እስቲ ንገሪኝ፣ አንድ የመጽሐፍ ቅዱስ ጥቅስ ካለ አንቺ ይኸው ዛሬ እዚህ ውስጥ ያሉት ሰዎች ሁሉ ኦርቶዶክስ ታደርጊያቸዋለሽ እና
ከመጽሐፍ ቅዱስ ውጪ ከመጽሐፍ ቅዱስ ውጪም እንዳለ ተናግሯል እግዚአብሔር። ከመጽሐፍ ቅዱስ ውጪም ማንበብ እንዳለብን ተናግሯል።
ማን የተናገረው?
መጽሐፍ ቅዱስ ላንብብልህ።
ማን የተናገረው?
መጽሐፍ ቅዱስ።
እስቲ አንብቢ።
መጽሐፍ ቅዱስ ካለክ ሁለተኛ ጢሞቴዎስ 3:16ን ክፈት።
እሺ፣ ምን ይላል? አንብብ።
ምን ይላል?
አንብብ።
የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት ጽድቅም ላለው ምክር ደግሞ ይጠቅምሃል ይላል። ስለዚህ የእግዚአብሔር መንፈስ ያለበትን ሁሉ መጽሐፍ እንጂ መጽሐፍ ቅዱስ ብቻ አላለም።
ይሄ የሚያወራው ስለ የእግዚአብሔር መንፈስ ስላለባቸው መጽሐፍቶች ነው።
ስለዚህ የእግዚአብሔር መንፈስም አንተ ቅዱስ ጳውሎስን የሞተ ሰው አስነሳ ብሎት የወለደችው ድንግል ማርያምን ስልጣን የላትም ትላለህ።
ስለ ገድላትና ስለ ተአምራት
ቅዱስ ጳውሎስ እኮ ልብሱን እየወሰዱ ይድኑ ነበር።
እህት አለ ግድ የለም፣ ከስሜት ውጪና
አይ እህት ዓለም አትበለኝ። እኔ እህት ዓለም እያልከኝ ድንግል ማርያምን እየናክ እናት ስትናቅ ደስ ይላል፣ ሚስት ብትናቅ፣ ሴት ልጅ ብትናቅ።
የእግዚአብሔር እሱ የእናንተ politics ነው። እኛ
የእናንተ ፖለቲካ አይደለም፣ ፖለቲካ አይደለም፣ reality ው ነው።
እንኳን ማርያምን እንኳን ማርያምን አይደለም አንቺን respect አድርጌ እያወራሁሽ ነው።
ሁሌም ኧረ respect የለም።
እኛ በክብር የምናወራ ሰዎች
አንተ ማርያምን ብታመሰግናት
ይኸውልሽ፣ ለእናንተ የዘመናት ውሸት መጽሐፍ ቅዱሳዊ ማስረጃ በማጣታቸው እኛ ላይ complain አታቅርብ።
የእናንተ ዘመናዊ ውሸት እናንተ ናችሁ። ከኛ ነው የመጣው። ገባህ? ገናን የምታከብረው እኛ ስለነገርንህ ነው። አንተ ውሸታም። ገናና ፋሲካ ትንሣኤ የምታከብረው ኦርቶዶክስ ነው።
አሁን ስለ ማርያም
ለምን በራስህ ቀን የለም? እስላም የራሱ ቀን አለው፣ ኦርቶዶክስ የራሱ ቀን አለው። አንተ ግን የራስህ ቀን የለም። Even አንድ እምነት እንኳን የለም። ወንጌላዊ እዩ ጩፋ እየተባለ የተከፋፈለ church ነው ያለው። ገባህ? ስለ ራስ አይደለም አይደለም ዳኒ፣ እውነት ስላየው ነው። አንተ ዳግም ቤካ እንደውም ዳግም ይሻል ነበር። ቤካና አንተ ማለት ስራ ፈት ሴጣን ነው። ሴጣን፣ ቀጥተኛ ሴጣን። አንተ ድንግል ማርያም ስላጥላላ ማንም አይጠላትም።
ግድ የለም። እስቲ አንድ አሁን ያጥላላንበትን አንድ በመረጃ አሁን ስለ
ሁሌ ሁሌ profile ላይ ወንጌል
ማርያም ኪዳነ ምሕረት መሆኗን የሚናገር እንደው አንድ ጥቅስ እድል ልስጥሽ እባክሽን።
ነገርኩህ። ይኸው መጽሐፍ ቅዱስ አነበብኩልህ እኮ። አንብብ፣ ማንበብ ከቻልክ።
የሰማሽውን አንድ ጥቅስ፣ አንድ ጥቅስ እኮ አንድ ጥቅስ።
አነበብኩልህ። ከመጽሐፍ ውጭ እንደሚል አነበብኩልህ። ከመጽሐፍ ውጭ እንደሚል አነበብኩልህ።
አይ ከመጽሐፍ ውጭ የሚል ትምህርት የለውም። አትዋሽ።
አለ።
ይሄ ስለ እግዚአብሔር ቃል የሚጠቀስ ትምህርት ነው።
አለ። ይኸው መጽሐፍ አየህ፣ ምንፍቅና ማለት ይሄ ነው። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ነው የሚለው።
የትኛው መጽሐፍ ነው የሚለው?
የእግዚአብሔር መንፈስ ያለበት ሁሉ ነው የሚለው።
ታዲያ የእግዚአብሔር መንፈስ ያለው የእግዚአብሔር መንፈስ ያለው ታዲያ ምኑ ላይ ነው? የእግዚአብሔር መንፈስ ያለው ታዲያ የትኛው መጽሐፍ ላይ ነው?
ውዳሴ ማርያም ላይ አለ። ውዳሴ ማርያም ላይ አለ።
የለም።
አለ።
የለም።
የእግዚአብሔር መንፈስ ነው ያለው መጽሐፍ ቅዱስ ለምን አላለም? መጽሐፍ ቅዱስ ለምን አላለም?
የእግዚአብሔር መንፈስ በተረት ውስጥ የለም።
አይ ምንም ተረት የለም።
የእግዚአብሔር መንፈስ ያለው በቃ ተረት ተረት
ተረት የለም። ተረት ተረት ምንም ተረት አንተ ስላልክ ተረት የለም። የለም።
ተረት ተረት
ሁለተኛ ጢሞቴዎስን አንብባ። ሁለተኛ ጢሞቴዎስን አንብብ። መጽሐፍ ቅዱስን አትካድ።
ምንም መጽሐፍ ለገድላትና ለተአምራቶቻችሁ የሚያስረዳ አንድ የመጽሐፍ
ቶ ቶ ቶ እዚህ ይኸውልህ፣ መጀመሪያ church ላይ ሶፍት የምታበላውና የሚሸጠውን church ን አድን። ዝም በል አንተ። ስለ ኪዳነ ምሕረት የማውራት ክብር የለም። ኪዳነ ድንግል ማርያም ማለት ኤልሳቤጥ በሄደች ጊዜ ድምጿን ሲሰማ በመረጃ እየነገርኩህ ነው።
እስቲ በመረጃ በመረጃ አውሪ። በመረጃ አውሪ።
እየነገርኩህ ነው።
በመረጃ አውሪ። አሁን
እየነገርኩህ ነው። ስማ፣ መንፈስ የእግዚአብሔር መንፈስ ያለበት ሁሉ መጽሐፍ ይላል።
ማርያም ናት የምትይ ከሆነ አንድ የመጽሐፍ ቅዱስ እንዲህ ስለ እኔ አሁን ማርያም መጽሐፍ ቅዱስ ናት እንዴ? After all ማርያም
መጽሐፍ ሁሉ ይላል፣ የእግዚአብሔር መንፈስ ይላል። ስለዚህ የእግዚአብሔር መንፈስ ያረፈበትን ሁሉ ስለዚህ የእግዚአብሔር መንፈስ ማለት
መጽሐፍ ሁሉ አይልም። የእግዚአብሔር መንፈስ ያረፈበት መጽሐፍ ማርያም ማለት አይደለም።
ሁሉ ይላል። ሁሉ ይላል።
አንቺ ክፈች።
አይ መጽሐፍ ቅዱስ
የእግዚአብሔር መንፈስ እንዳለበት በምን አወቅሽ?
መጽሐፍ ቅዱስ
የእግዚአብሔር መንፈስ ማለት መኖር ተአምረ ማርያም ላይ የእግዚአብሔር መንፈስ እንዳለ በምን አወቅሽ?
ብሎ አላ የሚያወራው ስለ እግዚአብሔር መልካም ነገር እንጂ ስለ ሰይጣን አያወራማ።
በምን አወቅሽ?
ስለ ሰይጣን የሚያወራውን ብቻ ነው የሚቃወመው።
ስለ እግዚአብሔር ተአምረ ማርያም ስለ እግዚአብሔር መልካምነት አውርቶ አያውቅም።
ያወራል።
ግልጽ ነው።
አታውቅማ። የሰኞ ውዳሴ ስለ የሰኞ አታውቅማ።
አያወራም።
አየህ አንተ ትችቱ ነው።
አትደባቂ። ስለ ውዳሴ ማርያም እና ስለ ተአምረ ማርያም መጀመሪያ ለይተሽ አውሪ። በጣም ሲጀምር እንኳን ንጹህ ኦርቶዶክስ ሆነሽ ለማውራት ሰኞ ላይ ስለ እግዚአብሔር ውዳሴ ያወራ እግዚአብሔር የተወደሰበትን እስኪ አንድ ቦታ ንገሪኝ።
ውዳሴ ማርያም ያልኩት ውዳሴ ማርያም ውዳሴ ማርያም አልኩት። ውዳሴ ማርያም ውዳሴ ማርያም ሙሉ ስለ እግዚአብሔር ነው።
ውዳሴ ማርያም ላይ እግዚአብሔር የተወደሰበትን አንድ ቦታ አሳይ። አንድ ቦታ።
የእግዚአብሔር ስም እኮ ነው የሚጠራው እዛ ላይ።
አይዞሽ እህት አለ አይዞሽ። አንድ አንድ የምታስታውሺው
ኧረ ለራስህ አይዞህ፣ አይዞህ፣ ለራስህ አይዞህ። አዳራሽ ባዶ አዳራሽ ለምታመልከው ለአንተ የሐሰተኛው መንገድ ጠራጊ ለሆንኩ አንተ አይዞህ፣ ለአንተ ነው የማዝነው። እኔስ ልንገርህ የቀደመችዋን እምነት ላይ ነው ያለሁት። የቀደመችዋ ሃይማኖት ይላል መጽሐፍ ቅዱስ።
ተረት ነው እሱ። አሁን
ያዕቆብ ምን አለ? ቅዱስ ያዕቆብ ሃይማኖቴን ጠብቄያለሁ ነው ያለው። አንተ ሃይማኖት ማርቲን ሉተር አንተ እኮ ማርቲን ሉተር ሲደብረው ነው እኮ የመሰረተህ።
አሁን ስለ ማርያም ግድ የለሽም። ስለ ማርያም እህት አለ።
ማርቲን ሉተር ካቶሊክን ተቃውሞ ሲወጣ ነው ያገኘህ። አንተ እኮ የማርቲን ሉተር ነው የሰው እኮ ነህ። ገባህ?
የፈለግሽውን በይ፣ የፈለግሽውን በይ።
አይደለም ማርቲን ሉተር ነህ።
አንድ ማስረጃ ግን ስጪን።
ኢየሱስ ክርስቶስ አያውቅም።
ግድ የለም አሁን ስለ ሉተር ከማውራት ይልቅ ስለ ኢየሱስ እንደው አንድ ማስረጃ
ኢየሱስ ክርስቶስ አያውቅም። ገባህ? ደግሞ አታፍርም? አሁን ጴንጤም ደግሞ ጴንጤም ሰው ሆኖ ክርስቶስም ጴንጤም ሰው ሆኖ በስመ አብ በየአዳራሹ የሚያፈነድድ፣ በየአዳራሹ ሶፍት የሚያበላ ግፈኛ፣ እግዚአብሔር መልአክ እግዚአብሔር ሰማይ ደርሻለሁ የሚል ደግሞ አታፍርም?
አላፍርም። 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 አይዞሽ አይዞሽ።
ደግሞ ይሄንን እምነት ይዘህ እምነት ባጣ 666 ሆን ይሻለኛል።
በጤና አኳያ ከሆነ ሶፍት ማብላቱንም
ጴንጤ ማለት በክርስቶስ ስም የሚነግድ ወንበዴ ነው።
ጭቃ ማብላቱንም አልቀበለውም።
ወንበዴ ዝም በል።
አይዞሽ የተቀበልሽው
ሶፍት እያበላ ዘይት የሚሸጥ ሌባ፣ ዘይት ሽጡ ብሏል። ዘይት ሽጡ ብሏል ክርስቶስ። ሐዋርያው ጳውሎስ ዘይት ሽጡ ብሎ አስተምሯል።
ጭቃ የሚቀባ ማን ነው?
ያው እንዳልክ ገባ ወደ አምላክ እንዳልክ ገባልክ።
ጭቃ የሚቀባ ማን ነው? ጭቃ የሚሸጥ ማን ነው?
ዘይት ሽጡ። ማንም ጭቃ አይሸጥም።
በመሸጥ ደረጃ ከሆነ እኛ ዘይት ኧረ እባክሽ፣ ኧረ እባክሽ።
አንሸጥም፣ አንሸጥም። እኛ እምነት አንሸጥም። የትኛውም ገዳም አይሸጥም። ቤተክርስቲያኑ አይሸጥም። ግን አንተ ወንጌል ስበክ፣ ወንጌል ስበክ።
Record አድርጎ እስቲ አንዴ በይው፣ እስቲ አንዴ በይው። እኔ እንደዚህ አድርጌልሽ
አይ ወንጌል ስበክ ዳኒ፣ እንደ ሴት አሜተኛ አትሁን።
እኔ ኦርቶዶክሳዊ ነኝ።
አሜተኛ ሴት ይኸውልህ፣ አንተ ማለት አንተና ቤካ ማለት ስራ ፈት ሴቶች ናችሁ። ሴት ሚስት ግን አላችሁ ያላችሁ አይመስለኝም።
respect እባክሽ።
አመዳም ስራ ፈት አሜተኞች አሜት።
ለሴት respect ይኑርሽ።
እግዚአብሔር ይቅር ይበላችሁ፣ ይገስጻችሁ።
ለሴት respect ይኑርሽ።
እውነት አሜት አሜት ነህ አንተ፣ አሜተኛ ነህ።
ለሴት respect ይኑርሽ።
እመቤቴ ማርያም ላይ የምትቀልድ ገባ? ጳውሎስ፣ ቅዱስ ጳውሎስን እግዚአብሔር ሐዋርያቶችን የሞትን አስነሱ ብሎ ስልጣን የሰጣቸውን አምላክ የምትክድ ነህ። መለኮት እግዚአብሔር አብን እግዚአብሔር ንገረኝ፣ ለምን ሳይወለድ ለምን ወልድን አላከውም? ቀጥታ ለምን አላከውም? በማርያም ለምን አስወለደ? ክብሯን መግለጽ ካልፈለገ ለምን አስወለደ? ለምን ቀጥ ብሎ አላከውም? ንገረኛ። ኢየሱስ ነብይ ነው፣ ኢየሱስ አምላክን ነብይ ነው የሚልን ያልሰበክ ሰው ያጣፍርም ደግሞ ለኦርቶዶክስ ወንጌል ስትሰብክ አንተ ኢየሱስ ክርስቶስ እኮ ነብይ ነው እየተባለ ነው። ነብይ ነው እየተባለ ነው። ለምን አትሰብክም? ለምን በየገጠሩ
አይዞሽ ታዲያ መጀመሪያ ተረጋጊ። ነብይ ነው ቤተክርስቲያንሽም ትላለች። ያው የእውቀት እጥረት እንዳለብሽ ስለሚያሳይ መሆኑን ቤተክርስቲያንሽም እባክሽ
አትልም። ቤተክርስቲያን አትልም። አትልም።
ከስሜት ባሻገር
አይ ምንም ስሜት አትበል። ስሜት የለም። ስሜት ቃሚ ቡና እያፈላክ
ኦርቶዶክስ ኦርቶዶክስ ኢየሱስ ክርስቶስ ነብይ አይደለም ብላ ነው የምታምነው።
ቡና እያፈላክ ማማት ነው። ወንድ ወንድ ከሆንክ እፎይን አናግረው። ወንድ ከሆንክ እፎይንና አኬን አናግረው። አይ ወንድ ከሆንክ አንተ እየተሰባሰባችሁ የሆነ አስስ ሰዎች አላችሁ እየተሰባሰባችሁ እመቤቴን እመቤቴን አረ እመቤቴ ትድፋት።
ደከመሽ።
እንዴ እዩ ጩፋን እያከበርክ እመቤቴ ማርያም ልታዋርድ ትፈልጋለህ? እዩ ጩፋን ያንን ተራ ደፋሪ ግለሰብ እነ እስራኤል ዳንሳን እያከበርክ
2 ደቂቃ ልስጥሽና 2 ደቂቃ ልስጥሽና ከዛ ሀሳብሽን እስኪ ጠቅለል አድርገሽው ከዛ እንጨርሳለን ማለት ነው።
ሀሳቤ ይኸውልህ፣ ሀሳቤ እኔ የምልህ ሀሳቤ ልንገርህ፣ ወንጌል ስበክ፣ በቃ ወንጌል ስበክ፣ አትማ ድንግል ማርያም በአንተ ስም ትጠራለች። ወንጌል ስበክ። ወንጌል ነው የሚያድነን እኛን ሁላችንም የሚያድነው ወንጌል ነው። እኔ ለአንተ አንተ ለእኔ ወንጌል ስበክ ነው የምድነው።
Okay እሺ፣ ማርያም እንዳልሆነችም ገብቶሻል።
ስለዚህ
ጥሩ ቀጥይ። እሺ።
ወንጌል ናት። ምክንያቱም የወንጌሉን ባለቤት የወለደችው ማርያም ስለሆነች ወንጌል እያልክ አንተ የምትለውን ወልድ የወለደችው ድንግል ማርያም ናት እንጂ ከሰማይ ቀጥታ አልመጣም። ተወልዶ ነው በድንግል ማርያም ማህፀን ተረግዞ 9 ወር እንደ ሰው ተወልዶ ነው የመጣው። ስለዚህ ወንጌል ሲጠራ እናቱ ድንግል ማርያም አለችበት። ስለዚህ ነው የምልህ ዳኒ፣ የሰው ልጅን የሚለውጠው ወንጌል ነው ብለህ ካመንክ ወንጌልን ስበክ። ወንጌል ስለማትችል እኮ ነው የምትተቸው። ሁሌም ይኸውልህ የማይችል ሰው ነው ወንጌል የማይችል ሰው መተቸት ነው ስራው። በቃ ዲያብሎስ፣ ምክንያቱም ዲያብሎስ መክሰስ ነው ስራው። ዲያብሎስ ከሳሽ ነው ተብሏል። ከሳሽ ነው፣ መክሰስ፣ መቃወም፣ መክሰስ፣ መቃወም ነው ስራው ዲያብሎስ።
ችግር የለም። እድል ሰጠውሽ፣ ወንጌል ስበኪ። እድል ሰጠውሽ።
አይ እንዴ እኔ እኮ ወንጌል ስበክ አንተን ያልኩህ፣ አንተ ስትሰብክ እኔ እማራለሁ። ገባህ አይደል ዳኒ? አንተ ወንጌልን ከሰበክ እኔ ክርስቶስ ሂዱና ሐዋርያትን ወንጌል ስበኩ አለ። ዲያብሎስ ነው ከሳሽ፣ ሁሌ የሚከሰው የሚያጣጥል ዲያብሎስ ነው ወንጌላችን ላይ። አንተ ስትሰብክ እኔ እማራለሁ ከአንተ። አንተ ግን ወጥተህ
ልስበክ፣ እኔ በተለይ ልስበክ፣ አንቺ ዝም ትያለሽ።
አይ ይሄ የድንግል ማርያም profile አድርገህ ወንጌል ብትሰብክ ምንም ከሳ ነው።
ልስበክ አሁን
ምንም አትሰብክም፣ አትችልም። መስበክ አትችልም።
አልሰበክሽም።
ችሎታ የለም ወንጌል ችሎታ የለም።
እኮ ልስበክ።
አሜት ነው የምትችለው።
አሁን እስቲ ሞክሪኝ አንዴ።
አትችልም። ብትችል ኖሮ እኮ አታማም። ወንጌል የሚችል ሰው አያማም። እኔ አልችልም።
አንቺስ ትችያለሽ? መስበክ ትችያለሽ?
እኔ እችላለሁ አላልኩም፣ ግን እኔ የጴንጤን profile ከፍቼ በስድብ ስሰድብ አላልኩም።
በቃ በቃ ስሚ፣ ከስሜት ባሻገር በእውቀት መሞገት ማትችይ ስለሆንሽ ታች ሆነሽ ትሰሚያለሽ ማለት ነው።
በልታች አንተ ታች
ታዲያ መልካም ወጣቶቻቸው እንደዚህ ናቸው። ለምን ማርያም ተነካች ነው አሁን ስሜቱ እሱ ነው። ይገባችኋል፣ ትረዳላችሁ። ለምን ማርያም ተነካች? ይሄ ነው አሁን ስሜቷ፣ ይሄ ነው ጩኸት፣ የውስጧ ጩኸት እሱ ነው። በክርስቶስ ኢየሱስ ላይ መምህራኖቿ እንደቀለዱባት አላወቀችም። Okay፣ ኪዳነ ምሕረት ብለው የክርስቶስ ኢየሱስን ቦታ ሲሰጧት ማርያምን ለእሷ የክርስቶስ ኢየሱስ ክብር ሲነካ she don't care about። እሷ ብቻ አይደለች፣ ሌሎች መምህራኖቻቸው አይገብ ማለት ምንም አይጨንቃቸው። ለምን ምንም አይጨንቃቸው። አኬ ላይ ሰሞኑ ለምንድን ነው የተነሱት? ማርያም ጥንተ አብሶ አለባት በማለት እኮ ነው guys። እዛ ቤት የፈለግከውን ትምህርት ተሳሳት፣ ማርያም ላይ በእነሱ አስተምሮ ስህተት የመሰላቸውን ነገር ግን ስታነሳባቸው ዝም አይሉ። አየህ፣ አሁን እህታችን ለምን የተንጫጫችው? ማርያም የምትባል በቤቷ ውስጥ የቆመች ጣዖት ስላለች እኮ ምንም ግልጽ ነው። ማርያም ለእነሱ ቤት ጣዖት ናት። ከኢየሱስ በላይ ናት። By the way ከኢየሱስ በላይ ናት እዛ ቤት። በቃ ያንጫጫል። እረፍት አይሰጣቸውም፣ ሰላም አይሰጣቸውም። ደግሞ አሁን ከሰው ልብ ውስጥ መራቅ ያለባት እሷ ናት። እያወራን ያለነው ስለ ጌታችን ስለ መድኃኒታችን ስለ ክርስቶስ ኢየሱስ እናት አይደለም። ኦርቶዶክስ ቤት ውስጥ ስላለችው ጣዖት ነው የምናወራው።
የጌታዬ የመድኃኒቴ የክርስቶስ ኢየሱስ እናት ጣዖት አይደለችም። ኦርቶዶክስ ቤት ውስጥ ግን ያለችው ማርያም ጣዖት ናት። አስረግጠን ነው የምንናገረው። ጣዖት ናት። እንደ እግዚአብሔር ቃል ያልሆነች ማርያም፣ መጽሐፍ ቅዱስ የማያውቃት ማርያም። ከዚህ የተነሳ ከምዕመኑ እስከ ጳጳሱ የሚከራከረው ይሄ ጣዖት ተነካ ብሎ ሲያስብ ነው። አይ አይደለም የሚያል ከሆነ በመረጃ ገብተህ መሞገት ትችላለህ። አይ ወንጌል ስበኩ ይሉናል። ማን ስትነሳ? ማርያም ስትነካ። Brother፣ ማርያም ስትነካ ወንጌል ስበኩ ይላሉ። አየህ፣ ለእነሱ ጣዖታቸውን መንካት ወንጌልን እንደመቃወም ነው የሚያስቡት። ጣዖቱ ሲነካ ወንጌል እንደተነካበት ነው የሚያስበው የትውልድ። ማርያም ጣዖት እንደሆነችበት ማየት ትፈልጋለህ? አዎ ግባ አሳያለሁ። Brother፣ በደንብ ነው ጣዖት የሆነችባችሁ፣ በደንብ ማለት ነው። ሲጀመር ጸሎት የምታቀርበው ወደ ማርያም ነው። እርጅኝ፣ አግዥኝ፣ በችግሬ ጊዜ ተራጅኝ የምትለው ማርያምን ነው፣ ማርያምን ነው brother። አይ ሞግታለሁ የምትል ከሆነ ገብተህ ማውራት ትችላለህ። By the way ምንም ችግር የለም፣ እቀበላለሁ።